ማን ነው ሰዎቹ? የምትሰሪባቸው ሰዎች ልጅ እና አሁን አንቺ የት ነው ያለሽው በዚህ ሰዓት? እዛው ነኝ። ለምን ወደ ፖሊስ ጣቢያ አትሄጂም?
የኔ ዓለም ፈጣሪ እድሜሽን ያርዝምልኝ።
ማን ነው ሰዎቹ? የምትሰሪባቸው ሰዎች ልጅ እና አሁን አንቺ የት ነው ያለሽው በዚህ ሰዓት? እዛው ነኝ። ለምን ወደ ፖሊስ ጣቢያ አትሄጂም?
ሄደው አመልክተዋል።
እነሱ ቤት ውስጥ የሆነ ነገር እንዳያረጉሽ፣ ልጃቸውን የሚያህል ነገር ሞቶባቸው፣ አንቺ ቀጥታ አቅራቢያሽ ያለ ፖሊስ ጣቢያ ሂጂ።
አያረጉኝም፣ አውዬ አያረጉኝም። ጨንቆኛል፣ ግን እኔ ደም ሲተፋ አይቼዋለሁ።
የስንት ዓመት ልጅ ነው?
6 ዓመት።
6 ዓመት። አንቺ የት ነበርሽ? የድመት መጫወቻ
ሻይ አፍልኝ ብላኝ ውስጥ ነበርኩ። እነሱ ይዘውት ሳለ ነው የሞተው።
እነሱ ምን?
እነሱ ጋር ሆኖ ነው የሞተው።
ውዴ አይሰማም። እነሱ ምን አሉ ሰዎቹ?
እነሱ ጋር ተቀምጦ ነው የሞተው። እነሱ ጋር ተቀምጦ ነው የሞተው እና እርጅን ሲሉኝ ስሄድ ደም እየተፋ ነበር። አቡ እንዴት ነው ሆነ አይቼዋለሁ። ደከመኝ።
አይ እነሱ ከሆነ አንቺ አታስቢ ማለት ለራስሽ ፈርተሽ ሳይሆን ልጁ በፊት ለፊትሽ ስለሞት አሳዝኖሽ ነው።
አዎ በእናታችሁ ልጆች ተጠንቀቁ። በእናታችሁ ማውራት አይችልም።
በምንም ምክንያት አንቺ ተጠያቂ የምትሆኝበት ምክንያት
አይደለሁም፣ እኔ አይደለሁም። በጣም ሴትዮዋ እኔ ማለት እንትን ብዬ ነበር፣ ደንግጬ ወድቄ ማለት በጣም እንትን እያልኩት ነበር ይዤው ማለት ወፍራም ስለሆነ አልችለው ስል እያንጓተቱ ይዤው ወጥቼ ሊፍት ላይ ጮሁኝ፣ አግዙኝ ብዬ ጮሁና ይዘነው ከሄድነው በኋላ ከዛ ሊፍት ውስጥ ደም ካፉና ካፍንጫው እየወጣ ወደቀብኝ። እሷ ማለት እሷ እንትን ማለት አልቻለችም፣ ደከማት እና ሆስፒታል ይዘው ሄደው ሞታለች።
ግን ማለት እንኳን ማለት በመሞቱ በጣም ያሳዝናል። እኔም እናት ነኝ፣ የ6 ዓመት ልጅ በጣም ያሳዝናል። ግን ደግሞ አንቺ ላይ ቢሆን ኖሮ ደግሞ አንቺን ታሳዝኝ ነበር። ግን በት ሆነ እንኳንም ብቻሽን ሆነሽ ይሄን ነገር አልዋጠም።
ግን ምን ማድረግ
ምን ታደርጊ ነበር? ሁልጊዜም የባሰው ነው ማሰብ።
ያልፋል ማለት ምን እንትን ነው ማለት አሁን አልተኛሁም እንትን ማለት
ሰዎች What Habiba ask her, what did he eat? Cat food or cat medicine or cat toys? He said something like that.
መጫወቻ።
የድመት ድመቶች እንደዚህ እየመቱ የሚጫወቱበት ነገር ነው።
አዎ እሱ ነው።
ያየው መሰለኝ።
አሁን ማየት ማለት ይቅርታ አለችኝ። ይቅርታ አንቺ በጣም ጥሩ ሴት ነሽ፣ በጣም take care ታደርጊው ነበር፣ በእኔ ጥፋት ነው እና ይቅርታ አድርጊልኝ፣ እኔ ጥሩ እናት ልሆን አልቻልኩም አለችኝ ዛሬ።
ሴትዮዋ ግን እንዳትጎዳ ራሷን እናትየው።
አዎ በጣም በጣም ታማለች፣ ስኳር በሽተኛ ናት። በዛ ላይ ወድቃብኛለች እና እኔን ደግሞ ለማጽናናት ትሞክራለች። በጣም አልቻልኩም አልቻልኩም። እኔ አልቻልኩም።
አንቺንም የሆነ ነገር ማለት በቃ አንዳንድ አረቦች መጥፎ ስለሆኑ ልጃቸው ስለሞተ ብቻ ተናደው አንቺን የሆነ ነገር እንዳያረጉሽ ፈርቼ ነበር።
ፓኪስታን ነች።
እንኳንም አንቺ ተጠያቂ ያልሆንሽ፣ እንኳንም አንቺ ልጅ ላይ ያልሆነ።
ግን እንዴት ነው ምረሳው? እሺ እንዴት ነው ምረሳው?
አይ አንቺ የስነ ልቦና ሐኪም ማየት አለብሽ ወይ ወደ ኢትዮጵያ መሄድ ከቻልሽ ሂጂ፣ ካልሆነም ኦንላይን ላይ የስነ ልቦና ሐኪም ማየት። አይዞሽ እናቴ በእናትሽ።
እባካችሁ እህቶቼ ተጠንቀቁ እባካችሁ። እኔ ምናልባት እኔ ሴትየይቱ ፊት ለፊቱ እንደዛ ስለሆነ ነው ዝም ያለችኝ የሚሆነው።
ማለት እኔ ጋር ሆኖ ቢሆን ኑሮ በእርግጠኝነት ዝም አይሉኝም ነበረ።
ግን ማለት ነው። ስለዚህ አሁን ፖሊሶች አንቺን ለምርመራ
አሰላሙ አለይኩም ወረህመቱላሂ ወበረካቱ። እንደውም ክርስቲያን ወገኖቼ ሰላም ብያለሁ። ውድ ቤተሰቦቼ እንዴት ናችሁ? ደህና ናችሁ? ከኔ ጋር አልሐምዱሊላህ ሁሉ ሰላም ነው። ሁላችሁም በያላችሁበት የአላህ ሰላም እዝነት አይለያችሁ። አላህ ይጠብቃችሁ። አላህ ሀገራችን ሰላም ያደርግልን። እና ዛሬ የመጣሁበት ቪዲዮ በጣም የሚያሳዝን ትናንትና የሰማሁት የተላከልኝ ቪዲዮ ማለት ነው። በጣም ያሳዝናል። ሀቂቃ ውደቶቼ እራሳችሁን ጠብቁ። አላህ በሰላም በሀገራችን አስወጥቶን በሰላም ወደ ሀገራችን ይመልሰን። አላህ ይጠብቀን፣ ሁላችንም አላህ ይጠብቀን። ምንም ሳንሆን በሰላም ወደ ሀገራችን ያብቀን። ሀቂቃ በጣም ከባድ ነው እና ራሳችሁን ጠብቁ ውደቶቼ። ከአላህ ጋር ከአላህ በታች አላህ ነው የሚጠብቀው። ነገር ግን አላህ ይጠብቃችሁ። ከዛም በታች ራሳችሁን ጠብቁ። ሀቂቃ እኔ ፈራሁ አሁን ማለት ነው። ልጅ ይዛለሁ ግን ትንሽ ትንንሽ ህጻኖች አሉብኝ፣ ግን ፈራሁ አሁን ማለት ነው ሀቂቃ እና ራሳችሁን ጠብቁ ውደቶቼ። ስልክ አታብዙ። ህፃን የምትይዙ ነገር ከሆነ ስልክ ተውት፣ በቃ ከህይወት እንትን አይልም። ሀቂቃ አሁን እቺ ልጅ በራሷ እጅ ቢሞት ማለት አይለቋትም ነበረ። ግን በራሷ እጅ አለመሞቱ ግን ጠቀማት ትንሽ፣ አላህ ጠበቃት ማለት ነው። እና ራሳችሁን ጠብቁ ከአላህ በታች። እና ውድ እህቶቼ ተቋርጦብኝ ነበር፣ አዘን እያለ ነበር እኛ ጋር ማለት ነው። እና ራሳችሁን ጠብቁ፣ ከአላህ በታች ራሳችሁን ጠብቁ። አላህ በሰላም ወጥተን በሰላም ለሀገራችን ያብቃን። ከሰው ሀገር አደጋ አላህ ይጠብቀን። እና እንዳልኳችሁ ስልካችሁን ልቀቁ፣ ስልክ አታብዙ። ህፃን መያዝ ማለት ከባድ ነው። ህፃን ማለት በተለይ ህፃን ማለት ከባድ ነው እና ራሳችሁን ጠብቁ። አላህ ይጠብቃችሁ። ሰላማችሁ ብዝት ትርፍ ይበልልኝ። ለዚህ ቻናል አዲስ ከሆናችሁ like፣ share፣ subscribe ማድረጋችሁ comment አበረታቱኝ እና አላህ ይጠብቃችሁ ሁላችሁንም ሰላም ሆኑልኝ። በቀጣይ ቪዲዮ እስከምንገናኝ ድረስ አሰላሙ አለይኩም ወረህመቱላሂ ወበረካቱ።